ዘመናዊ የመሬት መረጃ አያያዝ ስርዓት ካዳስተር ህገወጥ ግንባታን ለመከላከል የሚያስችል ነው አለ የከተማና መሰረተ ልማት ሚኒስቴር። ሚኒስቴር መስሪያ ቤቱ ዘመናዊ የመሬት መረጃ አያያዝ ስርዓት በከተሞች ተግባራዊ እንዲደረግ ክትትል እያደረግኩም ነው ብሏል። ራሄል ደምሰው ተጨማሪ አላት።
ዘመናዊ የሆነ የመሬት ምዝገባን በቴክኖሎጂ ለማካሄድና digitalize ለማድረግ የሚተገበረው ስርዓት የመሬት ካዳስተር ስርዓት ይባላል። ካዳስተር በከተሞች የሚገኙ መሬቶች በአግባቡ እንዲመዘገቡና ለማስተዳደር አመቺ እንዲሆን የሚያስችል መሆኑን የከተማና መሰረተ ልማት ሚኒስቴር ይገልጻል። ሚኒስቴር መስሪያ ቤቱ ከዚህ በፊት በወረቀት የነበረውን የመሬት መረጃ አያያዝና አመዘጋገብ ስርዓትን ወደ ዘመናዊ ለመቀየር እየሰራ እንደሚገኝ አስታውቋል። ከአሚኮ ጋር ቆይታ ያደረጉት በሚኒስቴር መስሪያ ቤቱ የመሬትና ካዳስተር መሪ ስራ አስፈጻሚ አቶ ብዙ አለም አድማሱ ከተሞች የመሬት አመዘጋገብ ስርዓትን ዘመናዊ ለማድረግ የሰሯቸውን ስራዎች አብራርተዋል።
እንግዲህ ዘመናዊ ለማድረግ ብዙ ስራዎች ተሰርቷል። እንግዲህ ለማዘመን መጀመሪያ አስፈላጊው የህግ ማዕቀፎች ተዘጋጅቷል። ህግ ማዕቀፉን ተከትሎ ደግሞ የአደረጃጀት ስራዎችን የማስተካከል ስራዎች ተሰርተዋል። ተቋሙንም ከማብቃት አንጻር እንግዲህ የተለያዩ የቴክኖሎጂ መሳሪያዎችን ገዝተን አቅርበናል። ለከተሞች በ system መመዝገብ እንዲችሉ system አስለምተናል። እዛም ላይ ደግሞ training ሰጥተናል። ከዛም አልፈን አሁን እኛ በኮሪያን ፕሮጀክት ደግሞ ድሮንም እያስገባን ያለ ነው። ማለት የበለጠ ደግሞ ዘመናዊ እንዲሆን፣ የበለጠ ዘምኖ አሁን የምንቸገርባቸውን እንደ bottleneck የምናያቸውን ነገሮች ለይተን አውጥተን እነሱን ደግሞ እንዴት በቀላሉ መሻገር እንችላለን የሚለውን ነገር ደግሞ ከጊዜ ወደ ጊዜም እየተጠና እየተሰሩ ያሉ ስራዎች አሉ። እስካሁን ግን ድጋፎቹ ያው ውጤት አምጥተዋል።
የካዳስተር ስርዓት ህጋዊ ያልሆነ የመሬት አመዘጋገብን ለመከላከል ትልቅ ሚና እንደሚኖረውም አቶ ብዙ አለም ጠቅሰዋል።
አሁን እስካሁን መሬታችንን አንድ ከተማ በከተማው boundary ውስጥ ያለውን መሬት ሙሉ በሙሉ ቆጥሮ መዝግቦ እስካላወቀ ድረስ ህገወጥነት ቢወረር ማን ምን እንደያዘ ሙሉ በሙሉ ስለማይታወቅ ማለት ነው። አሁን የቴክኖሎጂ ሲመጣ እያንዳንዱ ከተማ በከተማው boundary ውስጥ ያለውን መሬት ቆጥሮ መዝግቦ ያውቃል። ቆጥሮ መዝግቦ አወቀ ማለት ማንም ተነስቶ ከመሬት ተነስቶ ህገወጥ ሊገነባበት አይችልም። ስለዚህ ያንን ህገወጥ ከመከላከል አንጻር ይሄ ትልቁ ቁልፉ ነው። By the way ይሄ መቼም በህገወጥ አንድ ሰው እንኳን መሬቱን ቢይዝ መጥቶ ሊያስመዘግብ አይችልም። Already መሬቱ ቀድሞ ተመዝግቧል system ውስጥ። ስለዚህ ህጋዊ እውቅና የሚሰጠው ሰው አይኖርም ማለት ነው። ስለዚህ በዚህ በቴክኖሎጂ ቆጥሮ መዝግቦ መያዝ ትልቅ advantage አለው ህገወጥነትን ለማከላከል። ህገወጥነትን ያው ሙሉ በሙሉ ማጥፋት አይቻልም። ግን ዋናው ትልቁ ነገር ምንድነው? አሁን ብዙ ጊዜ ሰዎች ተስፋ የሚያደርጉት ህገወጥ ላይ በህገወጥ የተያዝኩት መሬት ከሆነ ጊዜ በኋላ ይጸድቅልኛል የሚል ሀሳብ ይኖራቸዋል። ለምን? ቀድሞ የተመዘገበ ስለሌለ፣ በዛ መሬት ላይ ቀድሞ የተመዘገበ ስለማይኖር ማለት ነው። አሁን በዚህ በ system ከሄድን ቀድሞ መሬቱ ስለሚመዘገብ ወይ በግለሰብ ይመዘገባል ወይ በመንግስት ይመዘገባል። Already የተመዘገበ ነው ማለት ነው። እዚህ ተስፋ እያስቆረጠ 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 ህገወጥነትን እስከ መጨረሻው ሊያስቆም የሚችል ስርዓት።
በቀጣይም የከተማና መሰረተ ልማት ሚኒስቴር የካዳስተር ስርዓትን ለማስቀጠል የአሰራርና የክትትል ድጋፍ እንደሚያደርግ አቶ ብዙ አለም ተናግረዋል።
አንድ ገና የጀመረ ክልል ወይ ከተማ ለሱ በጣም complex መስሎ ሊታየው ይችላል። ስለዚህ ከአዲስ አበባ የመጣው ባለሙያ በደንብ ያንን brief ያደርጋቸዋል። እኛ በመድረክ ከምናደርገው ውጪ እነሱ ደግሞ እርስ በራሳቸው ተገናኝተው discuss የሚያደርጉበት፣ ልምድ የሚለዋወጡበት። እኛ በብዛት ለምሳሌ አዳማን በጣም ብዙ ከተሞች፣ ክልሎች መጥተው ጎብኝተዋል። እንዴት ነው አዳማ ለዚህ የበቃው? ቢሾፍቱን፣ አዲስ አበባን እንደዚህ ከየክልሉ እየመጡ የሚጎበኙበት እንደዚህን ጭምር facilitate እናደርግላቸዋለን ማለት ነው። Idea share እንዲደራረጉ እናደርጋለን። ለምን? ህግ ማዕቀፉ አንድ ስለሆነ ነው። ህጉ አንድ ነው። ልዩነት አደረጃጀት ከክልል ክልል የተወሰኑ ልዩነቶች አሉ። ህጉ ግን አንድ ነው። ህጉ አንድ እስከሆነ ድረስ almost አሰራራቸው ተቀራራቢ ነው የሚሆነው፣ አንዳንድ local context ኦች ቢኖሯቸው ማለት ነው። ስለዚህ በዚህ አግባብ በደንብ interactive ሆነው እንዲሰሩ እያደረግን ያለ ነው።
ከተሞች መሬትን በዘመናዊ መንገድ መመዝገባቸው መሬትን ለማስተዳደር ስለሚያስችል ለተግባራዊነቱ መስራት ይጠበቅባቸዋል ሲሉም አቶ ብዙ አለም አሳስበዋል።